ወገኖቼ ግራ የሚያጋባ ህይወት አያስፈልገንም። እዚህች ቤተ ክርስቲያን ከኖር ንጹህ ከሆንክ ንጹህ ሁን፣ ባለትዳር ከሆንክ ባለትዳር ሁን። በአመንዝራነትና በባለትዳር መካከል ለምን ግራ ታጋባቸዋለህ? አገልጋይ ከሆንክ አገልጋይ ሁን፣ ቀዳሽ ከሆንክ ቀዳሽ ሁን፣ ሰባኪ ከሆንክ ሰባኪ ሁን፣ ጳጳስ ከሆንክ ጳጳስ ሁን። የምን ማደናበር ነው? ዘረኛ ከሆንክ ዘረኛ ሁን፣ ክርስቲያን ከሆንክ ክርስቲያን ሁን። ክርስቶስ እንደዚህ አላደናበረም። ግራም ለማጋባት ግራ አታጋቡን እናንተ ምዕመናን። መቅደስ መቅደስ የሚጎተት ቀሚስ፣ ውጭ ውጪ አጋንንትን የሚስቡ ልብሶች ለምን ግራ ታጋቡናላችሁ? መቅደስ ውስጥ እናውቃችኋለን። አደባባይ ላይ colorful ሆናችሁ ታስደነግጡናላችሁ። አታጋቡን ግራ የሚያሳርፍ እንጂ ግራ የሚያጋባ አያስፈልግም። በዚህ ዘመን ከመቅደሱ እስከ ውጩ ግራ ክርስቶስ ግራ ለማጋባት አልመጣም። ለዚህ እኮ ነው በዝምታ የፈጸማቸው። አእምሯቸውን እንኳን እንዴት እንደጠበቀላቸው ተመልከቱ ወገኖቼ። አእምሮ እንኳን ይጠበቃል። ግራ እንዳይጋቡ ነው በዝምታ የፈጸመው። ለምን መሰላችሁ? የዳዊት ልጅ አይሉትማ። በድንግልና ተጸንሶ በድንግልና ተወልዶ ያለ ዘር ተጸንሶ ይሄን ቢያውቁ ኖሮ አይሁድ ደፍረው የዳዊት ልጅ ነው አይሉም ነበረ። ለምን ግራ ይጋቡ? ወመጽአ እምዘርአ ዳዊት በስጋ ሰብ ከዳዊት ዘር በስጋ መጣ ሲባሉ አሜን ማለት ነበረባቸው። አንተ እያንቀላፋ እዚህ የሚጮህ አለ። አንተ በደንገል ትራስ ተከበህ እዚህ በእሳት ተከቦ የሚያድር አለ። አቤት ትዕቢት፣ አቤት ነቀፋ። እኔ ባይዋጋቸው ነው የሚገርመኝ። እኔ እንዲህ ባይጣላቸው ነው የሚገርመኝ። እኔ እናንተ ምን አለብን? ከፍታዋን ላሳያችሁ ፈልጌ ለእርሱ ብቻ ተነግሮታል። ለማን? ለቅዱስ ገብርኤል። ዝርዝሩስ እሱ አይታወቅም። ሁኔታውስ እሱ አይታወቅም። ንገርን የተባለው። የተወደዳችሁ ኦርቶዶክሳውያን እንዴት ጥልቅ ነው መሰላችሁ። በፈጣን ክንፎቹ ሊነግራት በረረ። ለእሱ ብቻ ተነግሮታል። ወገኖቼ ሴጣን ቢያውቅ ኖሮ ይሄኔ የጽንሱን ነገር ቢያውቅ ኖሮ ምን ያደርግ ነበር ብላችሁ እስኪ ያስቡ። አንዳንዶች አሁንም ይሄ ግራ ገብቷቸዋል። ከማህፀኗ ፈቀቅ ማለት አቅቷቸዋል። ይህ ምስጢር ተሰውሯቸዋል። ለዚህ ነው ቅድም በመግቢያዬ ከሴጣን ጆሮ፣ ሰነፍ ከሆኑ ከአይሁድ አእምሮ፣ ከመናፍቃን ልቦና ተሰውሮ ይኖራል። እናንተ እድለኞች ናችሁ። ቅዱስ ዮሴፍ አጠገቧ የመቆሟን ምስጢር የተረዳችው አንድ እንዴት አድርጎ ለምን ሰወረው? ወገኖቼ ጊዜው ሳይደርስ እንዳይሞት ነዋ። መስቀል ላይ እንጂ መንገድ ላይ ደሞ አይፈስማ። ለስርየት እንጂ በስደት ደሞ አይፈስማ። አያችሁ፣ ጊዜው ሳይደርስ እንዳይሞት ነው የሰወረው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ብርሃን ሙላት የደብራችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን።
ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን፣ አሜን። ከዚህች ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም። አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ለጥቂት ደቂቃዎች የምንመካከርበት ርዕሳችን ነው። ይህንን ጥበብ አላወቁትም ርዕሳችን ነው። ሰምተን እንድንጠቀም ፍሬ እንድናፈራ እግዚአብሔር ይርዳን። ቅዱስ አግናጤዎስ ምጥው ለአንበሳ እንዲህ ብሏል። እግዚአብሔር ሶስት ጉዳዮችን በዝምታ በስውር ፈጽሞታል ይላል። ሶስት ጉዳዮችን በዝምታ በስውር ፈጽሞታል ይላል። አንደኛ የእመቤታችን የቅድስት ድንግል ማርያም ድንግልና፣ ሁለተኛ የተወደደ መድኃኒታችን ኢየሱስ ክርስቶስ የመጸነሱ ነገር፣ ሶስተኛ የመድኃኒታችን ሞት እግዚአብሔር በዝምታ ፈጽሞታል ይላል። ይሄንን ነው ቅዱስ ጳውሎስ ከዚህች ዓለም ገዢዎች አንዱስ እንኳን ይህን ጥበብ አላወቀውም ያለው። ወገኖቼ ጌታችን መጸነሱን፣ ጌታችን ያለ ወንድ ዘር መወለዱን፣ በድንግልና ተጸንሶ በድንግልና መወለዱን ከሴጣን እና ከአይሁድ እግዚአብሔር ሰውሮታል። አባቶቻችን እንደሚሉት ከሴጣን ጆሮ፣ ከሰነፎች አይሁድ አእምሮ ይህንን ምስጢር አርቆታል። እደግመዋለሁ፣ በስውር ፈጽሞታል። የጽንሱን ነገር ሰውሮታል። ሰው የመሆኑን ነገር በዝምታ ፈጽሞታል። ለዚህ ነው አባቶቻችን እንኳን ሰይጣን፣ እንኳን ዲያብሎስ፣ እንኳን አይሁድ፣ እንኳን መናፍቃን የጌታችንን መጥቶ ሰው መሆን በዚያች አስደናቂ በሆነች በእመቤታችን በቅድስት ድንግል ማርያም ማኅፀን ማደር እንኳን አይደለም ከሰይጣን ጆሮ። ሊቃውንት ምን ይላሉ? በአርያም ካሉ የቃልን የመምጣት ምስጢር ያወቀ ማንም የለም ይላሉ። ማንም የለም። ሰውሮት በዝምታ የፈጸመው ድንቅ ምስጢር ነው ይላሉ አባቶቻችን። ለምን የሰወረው? ለምን በዝምታ የፈጸመው? ለምን ከአጋንንትና ከአይሁድ የደበቀው ይመስላችኋል ወገኖቼ?
ደግሞስ እንዴት አድርጎ ሰወረው? ደግሞስ እንዴት አድርጎ ደበቀው? ደግሞስ እንዴት አድርጎ በዝምታ ፈጸመው? እዩ ወገኖቼ፣ አጋንንት፣ ሰይጣናት የተወደደ መድኃኒታችን ኢየሱስ ክርስቶስ የዕለት ጽንስ እንደሆነ ቢያውቁ ኖሮ፣ ይልቁንም ባይሰውርባቸው ኖሮ ምን ያደርጉ እንደነበር ታውቃላችሁ? አንድ የምታውቁትን እውነት ልንገራችሁ። ታስታውሳላችሁ፣ ሰብአ ሰገል ጌታ ከተወለደ ከ2 ዓመት በኋላ የተወለደው የአይሁድ ንጉሥ ወዴት ነው? እንሰግድለት ዘንድ መጥተናል ሲሉ ታስታውሳላችሁ። ዲያብሎስ በሄሮድስ አድሮ ምን እንዳደረገ አታስታውሱ? 144 እልፍ የቤተልሔምን ሕፃናት እኮ አስፈጅቶ ነበር። ጥቂት ሲሰማ ደንግጦ፣ ጥቂት ሲሰማ ታውኮ አገኘሁት መስሎት ያን ሁሉ ሕፃን ፈጅቶም አልነበር? አያችሁ፣ መጸነሱንማ ቢሰማ ምን ያደርግ እንደነበር ታውቃላችሁ? ደናግል የሆኑ ሴቶችን በሙሉ ይሰበስብና ይፈጃቸው እኮ ነበር። ይሄ ምን ማለት ይመስላችኋል? ድህነታችንን ሊያቋርጥ፣ የተወደደ መድኃኒታችን ጊዜው ሳይደርስ እንዲሞት ይታገል እኮ ነበር። አያችሁ፣ ለዚህ እኮ ነው የሰወረው። የተወደደች እመቤታችን ቅድስት ድንግል ማርያምን ደናግላንን አገኝ ብሎ እሷንም ጭምር ለመውገር ይወዳደር ነበር። ለዚህ ነው የጽንሱን ነገር የሰወረው ወገኖቼ። አላወቀውም። ሲሰማ ደነገጠ፣ ደግሞም አመረረ። ያንን ሁሉ ጭካኔ አደረገ፣ ግን አላወቀውም፣ ግን አላገኘውም። በዝምታ በስውር እንዴት እንደፈጸመው ተመልከቱ ወገኖቼ። እንዴት ፈጸመው? ጥቂት ሐሳቦችን ልግለጽላችሁ። እዩ። አንዳንዶች አሁንም ጭምር ያልተረዱትን ሐሳብ ላንሳላችሁ። እንዴት አድርጎ እንደሰወረው የጽንሱን ነገር፣ እንዴት አድርጎ በድንግልና ተጸንሶ ያለ ዘር ተወልዶ አጋንንትን እንዴት አድርጎ እንዳደናበራቸው፣ ደግሞም ከጥበባቸው ከእውቀታቸው በላይ እንደተሰወራቸው ላስታውሳችሁ። እመቤታችን ቅድስት ድንግል ማርያም አጠገብ አንድ ደግ ሰው ቅዱስ የሆነ ዮሴፍ የሚባል ሰው አስቀመጠ። ወገኖቼ ታዲያስ ወንድ አጠገቧ ስላለ ከወንድ የተገኘ መሰለው። ወንድ አጠገቧ ስላለ ድንግል የጸነሰችው፣ ድንግል የታቀፈችው፣ እናት ደግሞ ያጠባችው፣ ድንግል ደግሞ ወተት ያወጣችው እንዴት አድርጎ ይምሰለው? በምን አቅሙ ይወቀው? አንድ ሁለት፣ አይሁድ እንደ ሕጋቸው ያለ ወንድ ጸንሳ የተገኘችን ሴት በድንጋይ ወግሯት እንዲገል ሕግ ስለነበረ ቅዱስ ዮሴፍ አጠገቧ ባይኖር እኮ የተወደዳችሁ ኦርቶዶክሳውያን በድንጋይ ተወግራ ትሞትና የመዳናችን ነገር ይጠፋ ነበረ። አያችሁ፣ አንዳንዶች አሁንም ይሄ ግራ ገብቷቸዋል። ከማህፀኗ ፈቀቅ ማለት አቅቷቸዋል። ይህ ምስጢር ተሰውሯቸዋል።
ለዚህ ነው ቅድም በመግቢያዬ ከሴጣን ጆሮ፣ ሰነፍ ከሆኑ ከአይሁድ አእምሮ፣ ከመናፍቃን ልቦና ተሰውሮ ይኖራል። እናንተ እድለኞች ናችሁ። ቅዱስ ዮሴፍ አጠገቧ የመቆሟን ምስጢር የተረዳችሁ። አንድ እንዴት አድርጎ ለምን ሰወረው? ወገኖቼ ጊዜው ሳይደርስ እንዳይሞት ነዋ።
መስቀል ላይ እንጂ መንገድ ላይ ደሙ አይፈስማ። ለስርየት እንጂ በስደት ደሙ አይፈስማ። አያችሁ፣ ጊዜው ሳይደርስ እንዳይሞት ነው የሰወረው። ሁለተኛ፣ ሶስተኛ ለምንድና እንዴት ነው የሰወረው ካላችሁኝ፣ የተወደዳችሁ ኦርቶዶክሳውያን፣ ዲያብሎስ በእርግጥ የተጸነሰው፣ ዲያብሎስ በእርግጥ የተወለደው ኢየሱስ ክርስቶስ የባህሪ አምላክ መሆኑን ቢያውቅ ኖሮ ከመዋጋት ከክርስቶስ ጋር ከመታገል ይሸሽ እንደነበር ታውቃላችሁ። አዎ፣ እንዴት በፊቱ ይቆማል? ስለዚህ ይሸሽ ነበረ፣ አይዋጋም ነበረ፣ ምርኮም አይማረክም ነበረ፣ መስቀል ላይም አይታሰርም ነበረ። እንዳይሸሽ ነው የሰወረው። ላስታውሳችሁ፣ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ በገዳመ ቆሮንቶስ ሲያየው ጊዜ ይህማ አምላክ ቢሆነው ነው እንጂ ብሎ ቀረበ። ደግሞ ሲራብ ሲያየው ይሄማ ፍጡር ነው ብሎ ያማው ጀመረ። ግራ እየተጋባ እየተደናበረ ነው የቆየው። ተርቦ ወደ ዕፀ በለስ ሲሄድ ይሄማ ፍጡር ነው ሲል፣ ዕፀ በለሲቱን ሲያደርቃት እንዴ ብሎ ሲደነግጥ እየተደናበረ ነው የኖረው። ታንኳ ውስጥ ጀልባ ላይ ሲተኛ ሲያየው ምንኛ ደካማ ነው ብሎ ይነቅፈዋል። ማዕበልና ነፋሳት ሲገስጽ ሊያየው ደግሞ ይደነግጣል። ወዲህ ወዲያ እያንገላታው ነው እኮ እስከ መስቀል ድረስ የወሰደው ወገኖቼ። ለምን ካላችሁኝ እንዳይሸሽ ነዋ፣ ከመታገል እንዳይርቅ ነዋ። እና የት ላይ አገኘው? መስቀል ላይ አገኘዋ። ምን ሲል? አምላኬ አምላኬ ለምን ተውኸኝ ብሎ የኔና የእናንተን ጩኸት ሲሰማ አምላክማ ቢኖረው ነው ብሎ ነፍሱን ተቀራምቶ ሲኦል ሊከታት ነዋ የቀረበው። መዋጋት ማለት እኮ ይሄ ነው ምዕመናን። እንዳይሸሽ ማድረግ እኮ ይሄ ነው። ድል መንሳት ማለት እኮ ይሄ ነው። ከውጊያው አውድ እንዳይርቅ ማለት እኮ ይሄ ነው። አቀረበው፣ ሸነገለው ይላሉ ሊቃውንት። ለምንድን ነው ይሄን ያደረገው? እንዳይሸሽ ነዋ። ከመዋጋት እንዳይርቅ ነዋ። ምርኮውን እንዲያስረክብ ነዋ። ወገኖቼ ለምንድን ነው የተወደደ መድኃኒታችን በዝምታ ይሄን የፈጸመው? ለምንድን ነው እዩኝ እዩኝ ያላለው? ወገኖቼ የተወደዳችሁ ኦርቶዶክሳውያን፣ ኢየሱስ ክርስቶስ ለታይታ ወይም ለማስደነቅ ወይም አፋችን ላይ እጃችንን እንድንጭን የመጣ እንዳይመስላችሁ። ለማስደነቅ ቢመጣ ኖሮ ከሰባቱ ከዋክብት አንዱን ሆኖ ይመጣ ነበረ። ለማስገረም ቢመጣ ኖሮ ፀሐይን ሆኖ ይመጣ ነበር። ከፀሐይ በላይ ያበራ ይመጣ ነበረ። ወገኖቼ ለማዳን እንጂ ግራ ለማጋባት አልመጣም። ለማረጋጋት እንጂ ለማስደንገጥ አልመጣም። ወገኖቼ ሕይወት ለመስጠት እንጂ ለማስደነቅ አልመጣም። ኦርቶዶክሳዊት ቤተክርስቲያን ማስደነቅ አይደለም ዓላማዋ፣ ማዳን። ስብከታችን፣ ትምህርታችን፣ ጉባኤያችን ለታይታ ለማስደነቅ አይደለም። ባንደነቅ ይቅርብን። ለመታወቅ የምናደርገው አንዳች ይልቁኑ ለመሰወር ነው። ክርስቶስ ተሰውሮ ነው ያዳነው። ትርኢት አይደለም የሰራው፣ show አይደለም ያሳየው፣ ሕይወት ነው የገለጠው። አያችሁ፣ አይሁድ ግራ እንዲገባቸው አይደለም የመጣው። ለዚህ እኮ ነው በድንግልና ተጸንሶ በድንግልና መወለዱን ደግሞስ ያለ ዘር መጸነሱን አይሁድ ቢያውቁ ኖሮ ግራ ይገባቸዋል። ወገኖቼ ግራ የሚያጋባ ሕይወት አያስፈልገንም። እዚህች ቤተ ክርስቲያን ከኖር ንጹሕ ከሆንክ ንጹሕ ሁን፣ ባለትዳር ከሆንክ ባለትዳር ሁን። በአመንዝራነትና በባለትዳር መካከል ለምን ግራ ታጋባቸዋለህ? አገልጋይ ከሆንክ አገልጋይ ሁን፣ ቀዳሽ ከሆንክ ቀዳሽ ሁን፣ ሰባኪ ከሆንክ ሰባኪ ሁን፣ ጳጳስ ከሆንክ ጳጳስ ሁን። የምን ማደናበር ነው? ዘረኛ ከሆንክ ዘረኛ ሁን፣ ክርስቲያን ከሆንክ ክርስቲያን ሁን። ክርስቶስ እንደዚህ አላደናበረም። ግራም ለማጋባት ግራ አታጋቡን እናንተ ምዕመናን። መቅደስ መቅደስ የሚጎተት ቀሚስ፣ ውጭ ውጪ አጋንንትን የሚስቡ ልብሶች ለምን ግራ ታጋቡናላችሁ? መቅደስ ውስጥ እናውቃችኋለን። አደባባይ ላይ colorful ሆናችሁ ታስደነግጡናላችሁ። አታጋቡን ግራ። የሚያሳርፍ እንጂ ግራ የሚያጋባ አያስፈልግም። በዚህ ዘመን ከመቅደሱ እስከ ውጩ ግራ ክርስቶስ ግራ ለማጋባት አልመጣም። ለዚህ እኮ ነው በዝምታ የፈጸማቸው። አእምሯቸውን እንኳን እንዴት እንደጠበቀላቸው ተመልከቱ ወገኖቼ። አእምሮ እንኳን ይጠበቃል። ግራ እንዳይጋቡ ነው በዝምታ የፈጸመው። ለምን መሰላችሁ? የዳዊት ልጅ አይሉትማ በድንግልና ተጸንሶ በድንግልና ተወልዶ ያለ ዘር ተጸንሶ ይሄን ቢያውቁ ኖሮ አይሁድ ደፍረው የዳዊት ልጅ ነው አይሉም ነበረ። ለምን ግራ ይጋቡ? ወመጽአ እምዘርአ ዳዊት በስጋ ሰብ ከዳዊት ዘር በስጋ መጣ ሲባሉ አሜን ማለት ነበረባቸው። ለዚህ ነው እኮ የሰወራቸው። ለነሱ ብሎ ነው የሰወራቸው። ለነሱ ጥቅም ነው በዝምታ የፈጸመው ወገኖቼ። ሌላ እስካላችሁኝ እንግዳው ነገር አበሳጭቷቸው ነገር ውስጥ እንዳይገን ለምን ያበሳጫቸዋል? የተወደዳችሁ ኦርቶዶክሳውያን እንዴት አድርጎ ነው በድንግል እንዴ ታስታውሳላችሁ? እግዚአብሔር አባቴ ነው ሲላቸው ተበሳጭተው እንዴት ድንጋይ እንዳነሱ አታስታውሱ? ይሄ ምን ያበሳጫል? ሊያሳርፋቸው ሲገባ ምን ወዩ ያስብላል? እልል ማለት ሲገባ ድንጋይ አነሱ። ለምን ይበሳጫሉ? ይሄንንማ ቢነግራቸው እንዴት ይነዱ እንደነበሩ ተመልከቱት። ወገኖቼ ማናችሁ ማናችንንም አታበሳጩ። ባል ሚስቱን አበሳጭ። ለማበሳጨት ብለህ አትናገር። ለማበሳጨት ብለሽ የምትኖሪው ኑሮ አይኑር። ቆይ ቆይ ላቃጥላቸው ላቃጥላቸው እያልሽ አትኖሪም። አንቺ ክርስቲያን ነሽ። ማንንም የማበሳጨት ማንንም የመጉዳት ክርስቶስ እንደዚህ ነው። ሊያበሳጫቸው እንኳን አልፈለገም። ሊያናድዳቸው እንኳን አልፈለገም። ደማቸውን ሊያንተከትከው እንኳን አልፈለገም። ለዚህ ነው በዝምታ የፈጸመው። በዝምታ፣ በቀስታ፣ በስውር በስውር በዝምታ የፈጸመው ለዚህ ነው ወገኖቼ። ብዙ ነገር ማድረግ ይቻላል። ነጥቡ ማዳን እንጂ ግራ ማጋባት አይደለም። ነጥቡ ወገኖቼ ማረጋጋት እንጂ ማስደንገጥ አይደለም። ነጥቡ ሕይወት መስጠት እንጂ ማስደነቅ አይደለም። እንዲህም decor ሲሰራ ማስደነቅ፣ እንዲህ አይነት ጉባኤ ማስደነቅ ዓላማ የለንም። ቤተ ክርስቲያን እንደዚያ ሌላ ቦታ ማስደነቅ፣ በልብስ ማስደነቅ ሊኖር ይችላል። በ decor አይነት ማስደነቅ ሊኖር ይችላል። ምንም በመኪና ምንም የለም። እዚህ ሕይወት ብቻ ሕይወት። በስውር በዝምታ የፈጸመበት ምክንያት ይሄ ነው ወገኖቼ። ምክንያቱም ሲጠራጠር እንዴት አደረገ፣ ክፉ ነገር እንዳደረገ አሳዩአችሁ ወገኖቼ። የቤተ ክርስቲያን መጻሕፍት ምን ይላሉ መሰላችሁ? በጣም የሚገርም ቃል ይናገራሉ። ምን ይላሉ? ከልዑል ዘንድ ለእርሱ ብቻ፣ ቅዱስ ገብርኤልን ማለት ነው። ከልዑል ዘንድ ለእርሱ ብቻ ተነግሮታል። ሊነግራት ወደደ፣ በጉዞ እንዳይዘገይ በፈጣን ክንፎቹ በረረ ይላል። ለቅዱስ ገብርኤል ብቻ ተነግሮታል። እሱም ዝርዝሩን አያውቅም። ንገሪን ንገሪን ብለዋት አታስታውሱም እመቤታችንን? ያን ጊዜ እኮ ነው መልአክ ዝም በይ አላት። አይነገርም። ቤተ ክርስቲያን ስለሆነች እኮ ነው የምትናገረው ያላት በጥልቅ ሕይወት ውስጥ ያለፉ ደጋግ አባቶች ስላሉ እንጂ ሌሎችን እስኪ ተመልከቷቸው፣ ምንም መናገር አይችሉም። ከተናገሩም ጥልቅ ስህተት ውስጥ ይወድቃሉ። መጽሐፍቶቻቸውን መመልከት እንችላለን። በጣም ጥልቅ ሕሊና የማይመረምረው፣ ቃል ገልጦ የማይናገረው፣ ቅኔ የማይበቃው። ለዚህ እኮ ነው ያዝ ያዝ እየተደረገ እንጂ 24 ሰዓት የማይበቃው አምልኮት ያለው እዚህ ቤት ብቻ ነው። ሰው ናቸው መልአክ እስኪባሉ ድረስ ማጋነን አይደለም።
አልሰማችሁትም? ያን ፈረንጅ ለዋዜማ አያቸው፣ ሌሊቱ ሙሉ አያቸው፣ ቀን ደግሞ በመዓልት አያቸው፣ እንደገና ሲወርቡ አያቸው፣ እንደገና ታቦት ሲያከብሩ አያቸው፣ እንደገና ሲያስቀድሱ አያቸው። ሰው ናቸው እንደ እነዚህ? አንተ እያንቀላፋህ እዚህ የሚጮህ አለ። አንተ በደንገል ትራስ ተከበህ እዚህ በእሳት ተከቦ የሚያድር አለ። አቤት ትዕቢት፣ አቤት ነቀፋ። እኔ ባይዋጋቸው ነው የሚገርመኝ። እኔ እንዲህ ባይጣላቸው ነው የሚገርመኝ። እኔ እናንተ ምን አለብን? ከፍታዋን ላሳያችሁ ፈልጌ ነው። ለእርሱ ብቻ ተነግሮታል። ለማን? ለቅዱስ ገብርኤል። ዝርዝሩስ እሱ አይታወቅም። ሁኔታውስ እሱ አይታወቅም። ንገርን የተባለው። የተወደዳችሁ ኦርቶዶክሳውያን እንዴት ጥልቅ ነው መሰላችሁ። በፈጣን ክንፎቹ ሊነግራት በረረ። ለእሱ ብቻ ተነግሮታል። ወገኖቼ ሴጣን ቢያውቅ ኖሮ ይሄኔ የጽንሱን ነገር ቢያውቅ ኖሮ ምን ያደርግ ነበር ብላችሁ እስኪ አስቡ። አንድ ታሪክ መለስ ብዬ ልተርክላችሁ። ትንቢተ ዳንኤል ምዕራፍ 10 ላይ አንድ አስደናቂ ታሪክ ተቀምጧል። የጌታችንን ሰው መሆን ራእዩን ለነቢዩ ዳንኤል የእግዚአብሔር መልአክ ቅዱስ ገብርኤል ሊነግረው በሄደ ጊዜ ሰይጤ ተጠራጠረ፣ ዲያብሎስ ተጠራጠረና ምን ይላል መሰላችሁ? ሊቃውንት የተረጎሙት ቃል የፋርስ አለቃ መንግስት ግን 21 ቀናት ተቋቋመኝ ይላል። እዩ፣ ራእዩን ለዳንኤል እንዳይነግረው 21 ቀናት ሙሉ ቅዱስ ገብርኤልን ዲያብሎስ ታገለው። እንዳይነግር እኮ ነው። መዳናችን እንዳይነገር፣ ራእዩ እንዳይገለጽለት፣ ምስጢሩን እንዳይነግረው 21 ቀናት ሙሉ የፋርስ አለቃ መንግስት ተቋቋመኝ ይላል። ወገኖቼ እንግዲያው ራእዩን እንደዚህ ከተቋቋመ የመጽነሷን ነገር ቢያውቅና ቢሰማ ኖሮ እንዴት ይታገል እንደነበር አስቡት። እዚህ ጋር አንድ ነገር ጠቁሜ ባልፍ ደስ ይለኛል። ቅዱስ ገብርኤል እንዲህ ይላል፣ እዛ አንብቡት ትንቢተ ዳንኤል ምዕራፍ 10 ላይ ካለቃችሁ ከሚካኤል በቀር የሚያጸናኝ የለም ይላል። ቅዱስ ገብርኤልን ሲታገለው ቅዱስ ሚካኤል መጣለት። ከዛስ ተቶ ለቅዱስ ሚካኤል ተወና ቅዱስ ገብርኤል ለዳንኤል ሊነግረው በረረ። ለዚህ ነው ካለቃችሁ ከሚካኤል በቀር የሚያጸናኝ የለም የሚለው ቃል የተጻፈው ብለዋል ሊቃውንት። ወገኔ እንኳን ለኔና ለአንተ ለቅዱስ ገብርኤል እንኳን ቅዱስ ሚካኤል እንዳስፈለገው አታውቅም። መልአክ አያስፈልገኝም የምትል አንተ ማን? እንዴት ያሳፍራል! መላእክትን ከቤተ ክርስቲያን delete ማድረግ ይቻላል። የመላእክትን ትድግና ማባረር ይቻላል። እንኳን ለኔና ለእናንተ መልአክ ለመልአክ እንኳን ያስፈልጋል። እንኳን ለደካሞቹ ለብርቱ እንኳን መልአክ ያስፈልጋል። ምእመናን ያዘገየው ነበር፣ ይታገል ነበር እንዳይሆን። ይሄ በሰውኛ ቋንቋ አስበን ስንናገር ነው። የእግዚአብሔር አሰራር ደግሞ ከዚህ በላይ ከፍ ያለ ነው። ሊቃውንት ያስቀመጡት እጅግ ጥልቅ ትምህርታቸው ግን ይሄ ነው ወገኖቼ። ታዲያ ለምንድን ነው ከሰወረው ካልቀረ ከቅዱስ ገብርኤል አይሰውረውም ነበር? ይሄ ምርጥ ጥያቄ ነው። ለምን ዝም ብሎ መጥቶ ስውር ብሎ አያድርም ነበር? ጮኩባችሁ እንዴ? ጮኩባችሁ? ለኔ ስለማይሰማኝ ነው። ይሄ ማይኩ ድምፅ ለኔ ስለማይሰማኝ መጥኜ ልናገር፣ ጮኬ ልናገር፣ ደንቆሮ ላርጋችሁ እግዚአብሔር ይወቀው። መቼም ዛሬ አደነቆረ እንዳትሉኝ መቼም ቤት ከሄድኩ በኋላ ይሰማችኋል። ግን ጮኬባችሁ ከሆነ ይቅርታ። እሺ እንደሱ ነው። እሱማ የሀበሻ ወግ አይደል? ጨምር፣ አደንቆረን ጨምር፣ ትንሽ ጮህብን እንጂ ጥሩ እኮ ነው። ታዲያ እንዲያውን ከሰወረው ካልቀረ ለምን ቅዱስ ገብርኤልን ለምን መንገር ያስፈልገዋል? እንዲሁ በቀጥታ መጥቶ ማደር ይችላል አይችልም? ይችላል አይችልም? ይችላል አይችልም? ታዲያ ለምን መንገር አስፈለገው ለቅዱስ ገብርኤል እስካላችሁኝ ሊቃውንት ሶስት ምክንያት ያስቀምጣሉ። አንደኛ ያለ ጋብቻ ያለ ሩካቤ እንዲሁ እንደጸነሰች አይታ እንዳትታወክ ይላሉ። ልድገመው። ያለ ጋብቻ ያለ ሩካቤ እንዲሁ መጥቶ ከጸነሰች ትታወካለች። እንዴት ጸነስኩ ትላለች። እንደውም አባቶቻችን ምን ይላሉ? የሚተነኳኮስ ሴጣን ተንኩሶኝ ነው፣ ደዌ አድሮብኝ ነው እያለች እየደነገጠች ለምን እስከ 9 ወር ድረስ እናቱ ትታወካለች። አንድ ሁለተኛስ በድንግልና የምትጸንሰው ማን መሆኗን ማወቅ አለባት። ለዚህ ነው ለቅዱስ ገብርኤል ብቻ የነገረው። ሁለተኛ። ሶስተኛውና አስደናቂው ምስጢር ግን የእመቤታችን የቅድስት ድንግል ማርያምን ነፃ ፈቃዷን መጠየቅ አለበት። እሺ ማለት አለባት። እደግመዋለሁ፣ እግዚአብሔር ነፃ ፈቃዳችንን የሚጠመዝዝ አምላክ አይደለም። ብትወዱ ትድናላችሁ፣ ባትወዱ ደግሞ ትተዋላችሁ። ብትወዱ ትሰማላችሁ፣ ባትወዱ አትሰሙም። ብትወዱ ጽድቅ፣ ባትወዱ ኃጢአት የመስራት መብት አላችሁ። እግዚአብሔር ሰውን እጅግ አልቆ መፍጠሩ የሚታወቀው ነፃ ፈቃድን በመስጠቱ ነው ይላሉ ሊቃውንት። ስለዚህ የእመቤታችንን ነፃ ፈቃድ መጠየቅ አለበት። እግዚአብሔር ይሁን ስላለ ብቻ አይሆንም፣ እሷም ይሁንልኝ ማለት አለባት። ለምን ካላችሁስ መከራ የምትቀበልበት ሕይወት ነዋ። በነፍሷ ሰይፍ ያልፋላ። እሺ ይሁነኝ ብላ ትንገላታለቻ፣ አብራ ትሰቃያለቻ። ታዲያ ይህንን ሳያስፈቅድ ይሄን ሊያደርግ ይገባል እንዴ? ደዌያትን፣ ለምጽን፣ ሽባን እያስፈቀደ ማዳን የቻለ ይህንን የሚያክል ታላቅ ማዳን ሳያስፈቅድ ቢፈጽም አግባብ ነበረ? ለዚህ እኮ ነው ያስፈቀደው። ለዚህ እኮ ነው። እዩ፣ በጣም የሚደንቅ ቃል ልንገራችሁ። እርሱ ስለመረጣት ብቻ ሳይሆን ይህን የማዳን ሕይወት እርሷ መምረጥ ነበረባት። ለዚህ ነው ለቅዱስ ገብርኤል የነገረው። እየሰማችሁ ነው? እየሰማችሁ ነው? ትንሽ ሁከት እዚህ አካባቢ እንዳለ ይሰማኛል። እዩ፣ በስውር በዝምታ ፈጽሞታል። እንዴት ፈጸመው? 1 2 3 4። እንዲሁ ከሰወረው ካልቀረ ታዲያ እንዲሁ መጥቶ አያድርም ነበር? 1 2 3። ወገኖቼ እጅግ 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 ከዚህች ዓለም ገዢዎች አንዱ እንኳን ይሄንን ጥበብ አላወቀውም፣ አላወቁትም። የተወደዳችሁ ኦርቶዶክሳውያን፣ እኛ በምናውቀው የቤተ ክርስቲያን ልጆች እኛ የምናውቀውና አጋንንት፣ አይሁድ፣ መናፍቃን በሚያውቁት መካከል ታላቅ ልዩነት አለ። አላወቁትም። አሁን ያልኳችሁን በስውር የፈጸመውን በፍጹም አይረዱትም። ከሰይጣን ጆሮ ከአይሁድ አእምሮ እጅግ የራቀ ሐሳብ ነው። ወገኖቼ ጥቂት ሐሳቦችን ላካፍላችሁ። እዩ፣ አይሁድ ደግሞም ሮማውያን ደግሞም አንዳንድ ኢአማንያን ኢየሱስ ክርስቶስ በመስቀል ላይ ጎኑን እንደተወጋ እና እንደቆሰለ ብቻ ነው የሚያውቁት። የተወደዳችሁ ኦርቶዶክሳውያን፣ እኛ ግን ጉዳት እንደደረሰበት ብቻ አይደለም፣ እንደቆሰለ ብቻ አይደለም የምንረዳው። እኛ የምናውቀውና እነሱ የሚያውቁት እንደተለያየ ላረጋግጥላችሁ። እኛ ከቅዱስ ኤፍሬም ጋር ሆነን የምናውቀው ልንገራችሁ። ኢየሱስ ክርስቶስ ጎኑ ሲወጋ ይላል የገነት በር እንደተከፈተ ነው የምናውቀው ይላል። እደግመዋለሁ። እነሱ ጎኑን መውጋታቸውን መሞቱን ማረጋገጣቸውን ብቻ ነው የሚያውቁት። እኛስ ምንድን ነው የምናውቀው ካልን ጎኑ ሲወጋ ገነት እንደተከፈተች እናውቃለን ይላል ቅዱስ ኤፍሬም። አዎ፣ በጎኑ በኩል ወደ ገነት መግባታችንን በቁስሎቹ በኩል ወደ ገነት መፍለሳችንን እኛ ግን እናውቃለን። ይሄንን አጋንንትም አይሁድም መናፍቃንም ይሄንን አያውቁትም። ጎኑ ሲወጋ እነሱ ደምና ውሃ እንደፈሰሰ ብቻ ያያሉ። እኛስ ጎኑ ሲወጋ ቤተ ክርስቲያን እንደተመሰረተች እናውቃለን። የዘላለም ሕይወት ማህፀን የሚሆነው ጥምቀት እንደተገኘ እናውቃለን። እኛ የምናውቀው እና ሌሎች የሚያውቁት በጣም ይለያያሉ ወገኖቼ። እነርሱ አላወቁትም የተባሉ የዚህ ዓለም ገዢዎች አጋንንት፣ አይሁድ፣ መናፍቃን እነርሱ ኢየሱስ በመስቀል ላይ የመጨረሻዋን እስትንፋስ እንደተነፈሰ ብቻ ያውቃሉ። የመጨረሻዋን መቃተት ባለቀ ኃይሉ እንደቃተተ ብቻ ያውቃሉ። እኛስ እሱ የመጨረሻዋን እስትንፋስ ሲተነፍስ፣ እኛስ የመጀመሪያዋን የሕይወት እስትንፋስ እንደተነፈስን እናውቃለን። ለዚህ ነው አያውቁትም የምንለው። እነሱ የሚረዱትና ቤተ ክርስቲያን የምትረዳው እጅግ በጣም ለየቅል ነው። እነሱ ኢየሱስ የሚባል አንድ ምስኪን ሰው እንደ ሞተ ብቻ ያውቃሉ። የሞተ ብቻ እንደምናመልክ ይረዳሉ። እኛ ግን እውነት ነው ጌታችን ሞቷል በመስቀል ላይ፣ ዲያብሎስ ግን ተገሏል። እኛ የተገደለው ዲያብሎስ እንደሆነ እናውቃለን። እነሱ ግን ዲያብሎስ እንደተገደለ እስካሁን አያውቁም። እኛ የሞተ ብቻ እንደምናመልክ ይተቹናል። እኛ ግን ሞት እንደተሸነፈ ዘምረናል። አያችሁ፣ ዓለም የሚያውቀው እኛ ከምናውቀው ጋር እንዴት እንደማይሄድ አያችሁ። አያውቁትም። እነሱ የሚያውቁት አንድ አናጺ የነበረ እጆቹን በእንጨትና በብረት ያለዘበ ሰው በብረት በችንካሮች ተበስቶ እንደተሰቀለ ብቻ ነው የሚረዱት። እኛስ ድህነታችን እንደተፈጸመ በእውነት ከኃጢአት ማሰሪያ እንደተፈታን እናውቃለን። አያውቁትም ስላችሁ ወገኖቼ፣ እነርሱ ክርስቶስን በመስቀል ላይ በመስቀላቸው እርቃኑን በማስቀረታቸው በመግለጣቸው እንዳዋረዱት ቢያስቡም እኛ ግን ዲያብሎስ ኢየሱስ ክርስቶስ ሳይሆን ዲያብሎስ እንደተዋረደ፣ ክርስቶስ ሲራቆት እኛ እንደለበስን፣ በመስቀል ላይ ሲሰቅሉት እኛ እንደኮራን እናምናለን። ማፈሪያችን አይደለም የሆነው፣ ትምክህታችን ሆኖ ነው የቀረው። ለዚህ እኮ ነው እንዴት በመስቀል ላይ የተሰቀለውን አምላክ ትላላችሁ? ልታፍሩበት ሲገባ ለምን ትኮራላችሁ ይሉናል። አዎን አዎን፣ እየተራቆተ እንዳለበሰን እናውቃለን። እነሱ ግን አያውቁም ይሄንን። የእሾህ አክሊል ሲተከልበት የእኛን የኃጢአት እሾህ እንደነቀለልን እንረዳለን። እነሱ ግን አያውቁትም ይሄን። ለእነሱ መስቀል የመርገምና የመዋረድ ምልክት ነው። ለእኛስ ጉልላታችን ላይ የተከልነው፣ ሰውነታችን ላይ የተነቀስነው፣ በልባችን ያተምነው፣ በልብሳችን ላይ የጠለፍነው መኩሪያችን የሆነው አናፍርበትም። በሕማሙ አናፍርም። በመሰቀሉ አናፍርም። መኩሪያችን ትምክህታችን አድርጎ ቀየረው። ይሄንን አያውቁትም። እንዴት ያሳዝናል! ከዚህች ዓለም ገዢዎች አንዱ እንኳን ይሄን አያውቀው፣ አያውቁትም፣ አያውቁትም። እንዴ ምን እንደሚሉን አልሰማችሁም እንዴ? እዩት እስኪ። ክርስቶስ ሊሞት ሲል ተከዘ እኮ። ክርስቶስ ሊሞት ሲል አዘነ እኮ። ክርስቶስ ሊሞት ሲል ፈራ እኮ። ይሄን ፈሪውን ነው እናንተ ጀግና የምትሉት ይሉናል። አዎን አዝኗል። አዎን ተክዟል። ይህን ምስጢር ግን እናንተ ማወቅ አቅቷችኋል። እኛ ለምን እንዳዘነ ይገባናል። እኛ ለምን እንደተከዘ እናውቃለን። ለምን ካላችሁን ነፍሳችንንም ጭምር ስለተዋሃደ አዘነ። የነፍሳችንንም ካሳ ለመካስ ፈራ ተብሎ ተጻፈ። ነፍስ ባይነሳማ እንዴት ይፈራል? የነፍስ ሕማም እኮ መፍራት ነው። የነፍስ ሕማም እኮ መተከዝ ነው። የነፍስ ሕማም እኮ ማዘን ነው። እና ኢየሱስ ክርስቶስ ለነፍሳችን እንደካሰ እናውቃለን። ደግሞስ በመፍራቱ ፍርሃታችንን አስወግዶታል። ለዚህ እኮ ነው የእሳቱን ስለት፣ ለዚህ እኮ ነው የሰይፉን ስለት፣ የእሳቱን ግለት ሳይፈሩ የሚገቡት ፍርሃታችንን ስላስወገደ ነዋ። አያውቁትም ስላችሁ ከዚህች ዓለም ገዢዎች አንዱ እንኳ ይህንን ጥበብ አላወቁትም ወገኖቼ፣ አላወቁትም። ከኛ ፍርሃት መወገዱን አያውቁም። እንዳላበዛባችሁ እንጂ እነሱ የሚያዩት ቁስሉን ብቻ ነው። እነሱ የሚያዩት የዘገነነ ቁስሉን እንኳን ሊኖሩበት ሊያዩት እንኳን የማይችሉትን እነዚያን ሕማሞች፣ ደም የሞሉ አፎች፣ ደም የሚያጎርፉ አፍንጫዎች ብቻ እያዩ ምናልባት ምናልባት ሲሰድቡት ሊተቹት ይችላሉ። እንደውም አንዳንዶቹ ደፍረው ኢየሱስ በስምዖን ቀሬናዊው ሰው ፊት ላይ ፊቱን ለጠፈበትና እሱ ግን አመለጠ እያሉ ሲያታልሉ ሲዋሹ እንሰማለን። በእውነት ክርስቶስ የእኛን መልክ ወሰደ እንጂ የእሱን እኛ ላይ ለጥፎ ወገኖቼ ሊያመልጥ መሰላችሁ የመጣው? አንዳንዶች እዚህ ምድር ላይ እንደሚያጭበረብሩት ለማጭበርበር የመጣ አድርገው ሲስሉ አያሳዝንም? እኛ እነሱ ቁስሉን ያሉ፣ እኛ ግን መፈወሳችንን እናውቃለን። በእርሱ ቁስል ተፈወሳችሁ የሚለውን እናምናለን። አያውቁትም ስላችሁ አይሁድም አያውቁትም፣ አይሁድም አያውቁትም። እንዴት ያሳዝናሉ አይሁድ! እንዴት ያሳዝናሉ መሰላችሁ። አይሁድ በጣም ማወቅ የሚፈልጉት፣ አይሁድ በጣም ማግኘት የሚፈልጉት ሙሴን ወይም ኤልያስን ነበር። አዎ፣ ኢየሱስ ክርስቶስን ግን ማወቅ አልቻሉም፣ አልፈለጉም። የተወደዳችሁ ኦርቶዶክሳውያን፣
ፊትህን ሸፍንልን የተባለውን ሙሴን እንጂ እነሱ የሚያውቁት ወገኖቼ ጨርቁ ሙሴ የፊቱ ብርሃን ብቻ ነበር የሚያበራው። ስለዚህ ተገልበብ ለነ ሸፍንልን ብለውታል። እሱን ነው አይሁድ ማወቅ የሚፈልጉት፣ ሙሴን ነው አይሁድ ማየት የሚፈልጉት። ወገኖቼ ፊቱ ብቻ አይደለም ጨርቁ ያንጸባረቀውን አጣቢ ከሚያነጻው በላይ ነጭ የሆነውን ኢየሱስ ክርስቶስን ግን ማወቅ አልፈለጉም። አያሳዝኑ?
አያውቁትም የምላችሁ እኮ ለዚህ ነው። የተወደዳችሁ ኦርቶዶክሳውያን ሙሴን ታስታውሳላችሁ። ጫማህን ከእግር አውልቅ ተብሎ እኮ ነበረ። እነሱ የሚፈልጉት ጫማውን ከእግሩ አውልቆ ነበልባል ከሐመልማል፣ ሐመልማል ከነበልባል ያንን ተዋህዶ ለማየት ቀረብ ያለውን ምስኪን ሰው ነው የሚፈልጉት። የጫማውን ጠፍር ልፈታ ማይገባኝ የተባለውን ኢየሱስ ክርስቶስን ግን አላወቁትም። አሁንም አያውቁትም። ደፍረን እናገራለን። እዚህ ያሉትም አያውቁትም። እነሱ ሙሴ ጋር። የተወደዳችሁ ኦርቶዶክሳውያን እዩ፣ ግብፃዊውን ገድሎ ለማንም አትናገሩ ያለውን ሙሴን ነበር እነሱ በጥልቀት ማወቅ የሚፈልጉት። ኢየሱስን ግን ማወቅ አልፈለጉም ነበር። እሱስ ድንቅ ድንቅ ታምራትን እንኳን እየተሰራ አትናገሩ ነበር የሚለው አይደንቅም? የምን ተናገሩልኝ ተናገሩልኝ ነው? ምን ያደርጋል የሁሉ ዝብዘባ? አትናገሩ። የቅዱሳን ኑሮ እኮ ይሄ ነው። ስውር፣ አትናገሩ፣ አትናገሩ፣ አትናገሩ።
እዩ አይሁድ እኮ እነዚህ አይሁድ በበረሃ የተጓዙት አይሁድ ሙሴን ምን እንዳሉት አታስታውሱ? ተሸፈንልን ብቻ እኮ ነበር ያሉት።
ተሸፈንልን አይደለም፣ ገና ሲያዩት የወደቁትን እነዚያን ሐዋርያትን በደብረ ታቦር ላስታውሳችሁ። አይሁድ የሚፈልጉት ይሄንን ተሸፈንልን የተባለውን ሙሴን ብቻ ነበር። ኢየሱስ ክርስቶስን ግን አላወቁትም። ያሳዝናሉ። ያን ሁሉ ተንከራተው ተንከራተው ከዚያ ከደብረ ሲናው የቀጠለው የአዶናይ ቀጣይ ስራ መሆኑን ሳይረዱ ወገኖቼ የወደቁትን ሐዋርያት ምን ነው ባዩ? ተሸፈንልን ብቻ እኮ አይደለም፣ በፊቱ ብርሃን ፊት መቆም ያልቻሉትን ሐዋርያትን ምን ነው ባዩ? ታዲያ የሚበልጠውን አላዩ። አሳዝኑ። እንዴት ምስኪኖችና የሚያሳዝኑ ናቸው ወገኖቼ። በዚያ በደብረ ሲና ባሪያዬ ሙሴ የሚለውን ነው እነሱ የሰሙት። የምወደው ልጄ የሚለውን ግን አያውቁትም። አያሳዝኑም? ታዲያ እነሱ የሚፈልጉት ኤልያስን ነው። መጎናጸፊያውን ትቶ የሄደ ስጋውን ደሙን ሰጥቶን የሄደውን ኢየሱስ ክርስቶስን ግን ማወቅ አልፈለጉም ወገኖቼ። የተወደዳችሁ ኦርቶዶክሳውያን
አያውቁትም፣ አላወቁትም። ምዕመናን እነሱ አይሁድ ምድራቸውን እንዳያረክስ ክርስቶስን ወደ ሰማይ ወሰድ አድርገው መስቀላቸው ነበር። ወደ ሰማይ ወስደው የሰቀሉት ምድራቸውን እንዳያረክስ ነበር። አላወቁትማ። እሱ ግን ወደ ሰማይ መሄጃ መንገዳችንን አጋንንት አጥረውት ነበሩና አጋንንት ያጠሩትን ይሄንን አጥር ለማፍረስ ነበር ወደ ሰማይ የወጣው። ወደ ሰማይ ወደ አባትህ አቀረብከን እንደሚል ወደ ሰማይም ሊያቀርበን የሄደው። ደግሞስ ለጣዖታቻቸው ዕጣን ጢስ እያጠኑ ሰማዩንም ሞልተውት ነበር። እሱን ሊቀድስ ነው ወደ ላይ የወጣው። ደግሞስ በአየር ላይ ያሉ በምድር ብቻ አይደለም፣ በእኛ ሰውነት ውስጥ ብቻ አይደለም፣ በመቃብር ብቻ አይደለም። የተወደዳችሁ ኦርቶዶክሳውያን በአየር ላይ እንኳን ሞልተውት ነበር አጋንንት። በአየር ላይ ያሉ አጋንንትን አለቃ ይላል ቅዱስ ጴጥሮስ። እነዚህን በአየር ላይ ያሉ አጋንንትን አለቃ ያሳፍራቸው ዘንድ ያዋርዳቸው ዘንድ ነው ወደ ላይ የወጣው። እነሱ ግን አያውቁም ምን እየሰራ እንደሆነ። አያሳዝኑ? የተወደዳችሁ ኦርቶዶክሳውያን ትምህርቴን ልጨርስ ላብቃ። ብዙ ነጥቦችን ማንሳት እንችላለን፣ ይበቃል። ግን እናንተስ እዚህ መታችሁ አግኝታችሁታል፣ ታውቁታላችሁ። እየዘመራችሁ ታውቁታላችሁ። አጠገባችሁ ሕይወት እየተመላለሰ ሕይወት ማግኘት ጀምራችኋል፣ ሞታችኋል። አጠገባችሁ
የሚያድን ጸበል እያለ ቁርበት መንከሪያ አድርጋችሁታል። ከእሱ ጋር እየሄዳችሁ ልባችሁ ይቃጠላል። ይሄ ትምህርት ስትሰሙ፣ ቤተ ክርስቲያን ስትመጡ 4 ቀን ጉባኤ ነበረ። አሁን ትለወጣላችሁ፣ ንስሐ ትገባላችሁ። New ceremony ነው፣ በየዓመቱ የሚደረግ ዓመታዊ በዓል ብቻ ነው። አብሯችሁ ሆናችሁ ትለወ ታውቁታላችሁ። እንደምታውቁት ይሰማችኋል። እግዚአብሔርን ቀርቦ ሳለ ታገኙታላችሁ። እግዚአብሔር ከእናንተ ጋር ሳለ ትነኩታላችሁ። ታውቁታላችሁ ወይ?
ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እሱን ለማወቅ ያብቃን። አሜን።